በእናንተ በጣም fascinated ሆኜ በእናንተ በጣም ተደስቼ ነበረና የበለጠ ነገር እያየው ነው። መታዘዝ የምችል ልጅ ነኝ። We can ምንድን ነው እኛ አሁን በአብዛኛው የሆነ ነገር ልንገርህ፣ እኔ በኦርቶዶክስ ቤተክርስቲያን ውስጥ አድጌያለሁ። አሁን የአብዛኞቻችን ምሳሌ ነኝ ብዬ አስባለሁ። የአብዛኞቻችን ነገር ግን እንደናንተ ቁጭ ብሎ የሚያስተምረን እውቀትን የሚሰጠን ስለሌለ የእኔ ጓደኞቼ የማውቃቸው ጓደኞቼ አሁን ቅድም ቃል ስጋ ሆነ ቅድም የሆነ ነገር አንስቻለሁ። የምታስተምሩት ትምህርት የሚያድነው የኦርቶዶክስ ልጆችን ብቻ አይደለም። ፕሮቴስታንት፣ ካቶሊክ፣ Jehovah Witness ወይም whoever በቃ ኢየሱስ ክርስቶስ አምላክ ነው ብለው የሚያምኑትን ጠቅላላ የሚያድን ነው ይህ ፕሮግራም። እና አብዛኛው ግን አንተም ታውቃለህ ቃል ስጋ ሆነ ኦርቶዶክስ ቤተክርስቲያን ውስጥ ያሉ ስብከቶች ወይም የጥቅስ ትግሎች የሚያጠነጥኑት ከፕሮቴስታንት ጋር ነው፣ ከፕሮቴስታንት ጋር ነው። ይህንን በደንብ እናውቀዋለን። Even ካቶሊክ እንኳን በጣም የተጋነነ ልዩነት ኖሯት ማህበረሰቡ የሚያስበው እፎ ይህንን አንተም ልትደግፈኝ ትችላለህ። ማህበረሰቡ የሚያስበው even ካቶሊክ ራሱ ከኦርቶዶክስ የሚቀራረብ ጫማ አድርጎ በመግባት ብቻ የሚለያይ አድርገው ነው የሚያስቡት። ካቶሊክ ኢየሱስ ክርስቶስን ከፕሮቴስታንት በላይ አሁን ፕሮቴስታንት ኢየሱስ ክርስቶስ አምላክ ነው ብለው ሊያስቡ ይችላሉ። ካቶሊክ ግን የሆነ ሰዓት ላይ አምላክ የሆነ ሰዓት ላይ ሰው ነው ብለው ነው የሚያስቡት እና ሁለት ባህሪ የሚባለው ነው። እና ሰው ይሄን ያህል እውቀት የለውም። በቃ ያለው ትግል ጠቅላላ ማርያም አማላጅ ነች፣ መላእክት ያማልዳሉ የሚል ትግል ስለነበረ ለአመታት ብዙ ተሸውደናል። በተለይ በጣም እውቀት ያላቸውን ሰዎች እውቀት አለን ብለው የሚያስቡት መጽሐፍ ቅዱስን ከፍተው ስለማያነቡ ማለት ነው። I'm sorry ሰዓት እየወሰድኩ ከሆነ ግን የሚቀድመውን አስቀድሙና እኔ ከዛ በኋላ ላውራ። እፎይ ብዙም እንግዳ ስለሆንኩ ስለማታውቀኝ ካልፈቀድክ hold ላድርገው።
እሺ፣ ኦርቶዶክስ ነህ? ኦርቶዶክስ ነህ ምንድን ነህ?
እኔ ኦርቶዶክስ ነኝ፣ ያው ግን ጎበዝ ኦርቶዶክስ አይደለሁም። በእምነቱ ያለው ከእናንተ እየተማርኩ ያለው ነኝ አባቴ።
እሺ፣ በርታ። ያው በ health ጉዳይ ላይ የሆነ ፕሮግራም እየሰራው ስለሆነ የሆነ ሰዓት ላይ ፈልጋችኋለሁ አሉ አንድ ሶስት ሌሎች ዶክተሮች የማውቃቸው። ያው እናንተ በሚመለከት ጉዳይ ላይ ሙያዊ ትንተና እናስገባችኋለን ማለት ነው። እዚህ ጋር ግን ምንድነው እሱ አንድ clear መሆን የኔንም አቋም የምታውቁት ምንድነው እሱ more እስልምና ላይ እንሰራለን። ያ ማለት ግን ከፕሮቴስታንት ጋር እናቋማለን ማለት አይደለም። Specially Jehovah Witness ን ስላለው እኔ Jehovah Witness ኦች ከሙስሊም ይሻላሉ ብዬ አልለያቸውም። Specially Jehovah Witness ኦች ከሙስሊም የከፋ አስተምሮ ነው እና ካቶሊክ ጋር this much የጠለቀ እንትን የለኝም። Jehovah Witness ኦች ግን ከእስልምናውም የከፋ ነው። Anyways ወደ topic ኣችን back እናድርግና ማሜ እንኳን ደህና መጣ። ማሜ ይሰማል? ሰይድ ማሜ፣ ማሜ okay፣
ይሰማል ይሰማል። እንዴት ነው? ሰላም ናችሁ?
እንዴት ነህ? ሁሉ ሰላም ነው? ሁሉ አማን፣
አለን ሁሉ ሰላም።
ሁሉ ተማም፣
ትምህርት እንዴት ይዟቸዋል?
ሁሉ ጽቡቅ ጽቡቅ፣
አይሰማም?
ቆንጆ ነው፣ ቆንጆ ነው። ይሰማል።
ይሸጋል። እንዴት ናችሁ?
መልካም። ሙስሊም ነህ?
አዎ እኔ ሙስሊም ነኝ። አዎ ሰላም ናችሁ እናንተ?
ይመስገነው። ዛሬ ስለ እስልምና አስተምሮ እያወራን ነበረ።
አዎ እየሰማሁት ነበር። አጋጣሚ ሆኖ ትንሽ ከሁለታችሁ መካከል አለመግባባት ትንሽ ተፈጥሯል።
ያ
ልጁ ማለት የፈለገው
ያ ስለ ሴጣን አስተምሮ አንድ ጥያቄ ጠይቅና እሱ ላይ ታብራራልኛለህ። ጠዋት ጠዋት ablution ታደርጋላችሁ፣ አፍንጫችሁ ውስጥ ውሃ ትጨምራላችሁ።
እሺ እኔ ብዙ ምን ምን?
Brother, go.
Thank you.
ውሃ እንደዚህ እየጨመራችሁ ማስወጣት አለ ስርዓቱን maybe ትክክል ካልሆንኩኝ።
እሺ፣ ችግር የለውም ተረድቻለሁ።
ስንት ጊዜ ነው ውሃ ጨምራችሁ የምታወጡት?
ሶስት ጊዜ ነው የሚወጣው።
መልካም። ለምንድን ነው እንደዛ የምታደርጉት?
አሁን እዚህ ጋር ምን አለ መሰለህ፣ ትንሽ ጉንፋን ስላመመኝ ነው ይቅርታ።
ችግር የለውም።
ውዱ በምታደርግ ሰዓት መታጠብ አለብህ፣ እስትንጃ ታደርጋለህ። ሁሉም መስፈርት አላቸው አይደለም? ከእነዚህ መስፈርቶች ላይ በአፍንጫ ውሃ ማስወጣትና ማስገባት ለንጽህና አንደኛ ለንጽህና ነው። እኔ አሁን ምን አለ መሰለህ ከዚህ ጋር በልጁ ምክንያት በልጁ ጉዳይ ለማውራት ምናምን ፈልጌ አይደለም የገባሁት። አንደኛ እውቀት የለኝም። እውቀት አለኝ ብዬ ፈትዋ መስጠት አልችልም በዚህ መንገድ ላይ ማለት ነው። አሁን አጋጣሚ እኔ በማላውቀው ነገር ለአንተ ይሄንን ነው መማር ያለበት ብዬ አልልህም። ግን አጋጣሚ ሆኖ ከሁለታችን መካከል አለመግባባት የተፈጠረውን ነገር በመርዳትና በመረዳዳት በኩል ባለው ነገር ላይ ቀስ ብላችሁ ብትግባቡ በሚለው ነገር ላይ ነው። ሁለተኛ ነገር ደግሞ የምትጠቀማቸው ቃላቶች ላይ መስተካከል ያለበትን ነገር ቢስተካከል ማለት እኔ ወደ አንተ ለመምጣት የምችለው ወይ ደግሞ ወደ ሃይማኖት ልጠረግ የምችለው ከንግግር ከአንደበትህ ጥሩነት ነው። ያን ሌላ ሃይማኖትን በመተቸት ልታስተካክለው አትችልም ብዬ አስባለሁ። ገብቶካል?
እሺ፣ ቀጥል መልሱ ላይ እሺ፣ መልሱን እንደዛ።
እኔ መልስ ልመልስ አይደለም የገባሁት፣ ከአንተ ላይ አስተያየቱን ነው። አሁን ከዚህ በሙሉ ሁላችን ላይ ያለን ሁላችሁም ላይ ያለውን ነገር ነው። ገብቶሃል? እኔ ወደ አንተ ልትጠራኝ ወደ እኔ ልቀበል እምነቱን ልቀበል የምችለው ነገር እስኪ ለእኔ ስነ ምግባር ሊሆነኝ የሚችለውን ነገር ነው። ለእኔ ስነ ምግባር የምትሆነኝ እንዴት አድርጌ ነው ወደ አንተ ሃይማኖት ልመጣ የምችለው? በምንኛው ስነ ምግባር ሲሆን ነው? እንዴት አድርጌ ማለት አላወኩም።
እሺ ሰይድ እሺ። እሺ አብራሪ ማሜ ቀጥል። እሺ ማሜ ቀጥል። 2000 ሰው መልስ መስማት ስለሚፈልግ ከእናንተም ከኛም አስተያየቱ በውስጥ ማውራት እንችላለን። ችግር የለውም።
Normal
ተቀብያለሁ።
እሺ።
እሺ ማሜ መቀጠል ትችላለህ። ማሜ አለህ? መመለስ የምትችሉ ሙስሊሞች እስኪ ግቡ ግቡና የሰይጣን አስተምሮ በእናንተ ያለውን እነጋገራለን ማለት ነው። እና ግቡ። Treat አደርጋችኋለሁ። ከኔ በላይ respect የሚያደርግ የለም። ባየ ሰውን ግን እንኳን ደህና መጣህ።
እንኳን ደህና ቆየ። ሰላም ብያለሁ ወንድሜ።
መልካም። ትንሽ የሆነ ድምፅ የሚደርብ ነገር አለው።
Okay፣ earphone ስለምጠቀም ይሆን ከረበሸ ላውልቀው።
Yeah፣ አሁን አሪፍ ነው።
እሺ።
መልካም። ሙስሊም ነህ?
አዎ፣ አልሐምዱሊላህ ሙስሊም ነኝ።
ማሻላ ማሻላ። መልካም። አንድ ጥያቄ ነበረኝ ከሴጣን ጋር በተያያዘ ቅድም ለሰይድ የጠየቅኩት ነበረ።
Okay።
ውዱ ስታደርጉ አፍንጫችሁ ውስጥ ውሃ ትጨምራላችሁ። ሶስቴ ነው የምንጨምረው ብሎኛል። ምክንያቱን ልታብራራልኝ ትችላለህ?
ያው የውዶ ሸርጥ ስለሆነ ነው። አንድ ሙስሊም በቀን አምስት አውቃት ሶላት ይሰግዳል። በሚሰግድበት ከመስገዱ በፊት ውዶ ማድረግ አለበት። ስለዚህ ከምንከተላቸው step ኦች በአፍንጫ ውሃ መላክ ወይም አፍንጫን ማጠብ ከውዶ process ኦች አንደኛው ነው። ያው አፍንጫን እንግዲህ ውሃ አጠብክ ያው አደረክ ማለት ያው ንጽህናን ለመጠበቅ ጦሃራ ለማድረግ ቆሻሻን ለማስወገድ ነው። ሌላ የተለየ ነገር የለውም።
ንጽህናን ለመጠበቅ ነው፣ ጧራ ለማድረግ ነው ብሎ ያለበት አለ ነብዩ ነው ወይንስ አንተ ነህ እየነገርከን ያለው ይሄንን?
ኧረ እንዴ፣ ያው እኔ ማለት ጠለቅ ያለ እውቀት የለኝም። By the way እኔ አሁን እስልምናን የሚወክል ያክል እውቀት የለኝም፣ ግን የራሴን ከማውቀው ነው። ያማ በቁርአን የተቀመጠልን ነው፣ ምንም ጥያቄ የለውም።
አሁን እሺ ሁሴን፣ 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 እኛም እንዳንተ ለዘመናት ያህል እንደዚህ መስሎን ተሸውደናል። ለዘመናት ያህል ንጽህናን ለመጠበቅ ውዱ የሚደረገው አፍንጫ ውስጥ ሶስት ጊዜ ውሃ የሚጨመረው ንጽህናን ለመጠበቅ ይመስለን ነበረ። ንጽህና ለመጠበቅ ከሆነ ለምን ሶስት የሆነ? ለምን አምስት ጊዜ አይሆንም? ለምን 10 ጊዜ አይሆንም? ለምን ሶስት ጊዜ?
ያማ ያማ በኪታብ በቁርአናችን ላይ የተደነገገ ነው። ሶስቴም ብቻም ሳይሆን አንድ ጊዜም ትችላለህ። ለምሳሌ ሶላት ሰዓት በተለይ መቅሪብ የሚባለው ወይም ውረድ ሁሴን እየተባልኩ ነው። ከታች comment ያልተመቻቸው ነገር ይኖር እኔ እንጃ። ግን by the way ሶስት ጊዜ ብቻ አይደለም፣ አንድ ጊዜም ትችላለህ፣ ሶስት ጊዜም ትችላለህ፣ አምስት ጊዜም ትችላለህ።
ኧረ ዝም በላቸው እንዳሰማቸው። ስማ
የግድ ሶስት ጊዜ ነው ብቻ ብለህ መያዝ አትችልም። ፈጣን ፈጥነህ ለመድረስ ከፈለክ አንዳንዴ ትችላለህ። ከዛ ውጭ ግን ሶስቴም ትችላለህ። ግን ይሄንን አሁን አንተ ለምን በአፍንጫችን ውሃ ሶስት ጊዜ አድርጉ በቁርአን አለ ወይ ካልክ ለምን አይኖርም? 100% ነው እንጂ።
ላሳያ፣ ቁርአን ላይ የለም። ሱና እንደምትከተል ያው ሱኒ ሙስሊም እንደመሆነ ሱኒ ሀዲስ ላይ ግን አለ።
እንዴ ያማ ኧረ ችግር የለውም።
ሁሴን
እኔ ሰው ይዤ ልቀርብም ይችላል ማለት እኔ አሁን ቁርአን ላሳይ እችላለሁ፣ ግን እኔ ለዛ የበቃው ሰው አይደለሁም።
ሁሴን ሁሴን እኔ ላሳየህ ላሳየህ
መጀመሪያ መግቢያ ላይ ነግሬሃለሁ።
ሁሴን ሁሴን ላሳየህ፣ እኔ ላሳየህ ለምን እንደምትጨምር ውሃውን ከሀዲስህ ላይ ላሳየህ።
ወየ
ቁርአን ላይ የለም በመሰረቱ። ሳሂህ ቡካሪ 32 95ን ክፈትልኝ። ቡኻሪ 32 95 ለምን ሶስት ጊዜ እንደሆነ ለምን ደግሞ አፍንጫ ውስጥ ውሃ እንደሚጨምር ነቢዩ ይመልስ አይሻልም? ከእኔና ከአንተ ነቢዩ ነው አለ አዋቂው።
አዎ እውነት ነው። እኛ የእሱን ፈለግ ነው የምንከተል፣ የእሳቸውን ፈለግ።
መልካም።
ይቅርታ፣
ስለዚህ የእሳቸውን ሱና የምትከተል ከሆነ ምን ብለዋል እሳቸው የሚለውን ከሀዲስህ
እሳቸው ማምለክ ሳይሆን እሳቸው የሰሩትን ከሰራን perfect ነን። ይሄን እናምናለን።
ያ ያው እሳቸው እንደዚህ ብለዋል።
እሺ።
I think ትንሽ ራቅ ብሏል። Okay, the Prophet said፣ አቡ ሁሬራ ነው የተረከው። አቡ ሁሬራ ታውቀዋለህ፣ ሀዲስ በማስተላለፍ አንደኛ ነው። So the Prophet said፣ ነቢዩ እንደዚህ አለ፣ "If any one of you rises from sleep and performs the ablution, he should wash his nose by putting water in it, then blowing it out thrice, because Shaitan has stayed in the upper part of his nose all the night." ምን አለ ነቢዩ? አንዳችሁ ከእንቅልፍ ስትነሱ ablution አድርጉ፣ ውዱ አድርጉ። ምን በማድረግ? ውሃ አፍንጫችሁ ሶስቴ በመጨመር፣ ምክንያቱም ሴጣን የላይኛው የአፍንጫችሁ ክፍል ውስጥ ሌሊቱን ሙሉ ተኝቶባችሁ ስለሚያድር። Look, because Shaitan has stayed in the upper part of his nose all the night ይላል ነቢዩ።
እሺ።
ምክንያቱም ይሄን የምታደርጉበት ይሄኛው የአፍንጫችሁ የላይኛው part የሴጣን ማደሪያ ስለሆነ እሱን ለማስወጣት ውሃ ሶስት ጊዜ ጨምራችሁ አስወጡ ነው እንጂ ያለው ንጽህና ምናምን ምናምን አለ።
እና ልክ እኮ ነው። ቆሻሻን ለማስወገድ ብያለሁ እኮ፣ ቆሻሻን ለማስወገድ ብዬ እንትን ብያለሁ። ሌላ ነገር የለውም። ሸይጣንም ይሁን አቧራም ይሁን ምንም ይሁን ውዶ የምናደርገው ጠሃራ ለመሆን ከማንኛውም ቆሻሻ ነገር ለመጽዳት ነው።
ነብዩ ያለው ምንድን ነው? እሱ ሁሴን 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 ነብዩን ያላልኩትን የሚል፣ ቆይ ቆይ ቆይ፣ ነብዩ እንዲህ ብሏል።
አንተም ጭምር እኮ
ነብይህ ማለት ነው። እኔ ያላልኩትን የሚል በእኔ ላይ የሚቀጥፍ ነውና እሱ የገሃነም ነው ብሏል። እዚህ ጋር የሚለው ቆሻሻ ነው የሚለው ወይንስ ሴጣን ነው የሚለው?
ሸይጣን እኮ ቆሻሻ ነውና ምንድን ምን መላክ ልንለው ነውና እኔ እንደዛ ነው እንትን የምለው።
ሴጣን ነው የሚለው ቆሻሻ ነው የሚለው? ቆይ ሁሴን ሁሴን፣ ይሄ የሚለው ሴጣን ነው የሚለው ቆሻሻ ነው የሚለው?
እኔ አሁን ይኸውልህ ነገርኩህ። አሁን እሱን ያሳየኸኝን ነገር እኔ ማወቅ አልችልም ማለት ባስተምሮት እዚህ level ላይ የደረስኩ ሰው አይደለሁም።
ነገር ግን ነገ ማስረጃ እኔ ከሸሆቼ ከትልቅ አባቶቼ መጠየቅ እችላለሁ። ይሄንን ይዤልህ እቀርባለሁ። ነገር ግን እኔ እንዳልኩ የሆነው ምንድነው፣ ሙስሊም ውዶ የሚሞላ ጧሃራ ለመሆን ማንኛውንም ነገር ቆሻሻ ለማጽዳት ነው የሚለውን ነው ልነግርህ የምፈልግ እንጂ እኔ ሌላ ውስጥ መግባት አልፈልግም። የማላውቀውን ለምን እንደዚህ እልሃለሁ?
አይ፣ ነብይ ያለውን ለምን አትልም? ነብይ ያለውን ብቻ ለምን አትልም?
እንዴ፣ አሁን እኮ የነገርኩህ እኮ ነው። እኔ አሁን እሱን ውዶ የምናደርግ ንጽህና ለመጠበቅ ከዚህ የበለጠ እኮ ነገር የለም። አሁን እስኪ እሱን የምታሳየኝ ቁጥሩን ንገረኝ።
አይ አይ ሁሴን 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 ሁሴን፣ ነብይ ያለው ሴጣንን ሌሊቱን ሙሉ ስለሚያድርባችሁ ነው እንጂ ያለው ቆሻሻ ንጽህና ለመጠበቅ ምናምን አላለም።
ወይ እየሰማሁ ነው።
አንድ spiritual ሲያደርገው ነብይ መንፈሳዊ ሲያደርገው ምን አለ? ሶስት ጊዜ ጨምራችሁ አስወጡ አለ። ንጽህና ለመጠበቅ ከሆነ እንደዚህ አይደለም።
ውዶ እኮ ውዶ መሙላት እንደ ጦር ነው እኮ የሚወጋ።
አይ
ውዶ ማለት እኮ ያለውን ነገር ሸይጣንም ይሁን ቆሻሻም ይሁን ማንኛውም ነገር ታስወግዳለህ። ቤትህ ላይም እኮ አለ፣ በማንኛውም ቦታ ላይ አለ።
አይ ሁሴን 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 ሁሴን፣ በነቢይ አስተምሮ ታፍራለህ ማለት ነው።
እየሰማ
Thank you። በነቢዩ አስተምሮ ሁሴን ያፍራል።
ለምን አፍራለሁ? ሃይማኖት ላይ ትምህርት አስተምሮ እየሰጠ ነው።
አሁን ያከበበልህ እንደዚህ ይላል፣ አልሼጣን ይላል።
ሰዎችን በጨዋ አዳምጠኝ፣ በጨዋነት አንደበት ነው ማናገር ያለብህ ሰዎችን ለመማረክ።
አይ
ቆይ ምናምን የሚለው አይደለም። አካሄዱን እኮ ነው እየነገርኩህ ያለ። ልክ ነህ። እኔ አሁን እኮ ብዙ ቀን እከተላለሁ፣ ግን ሰዎችን በጨዋነት አነጋገር ብታደርገው መስማማት ላይ አንተ የምታስተምረውን እኛ accept ልናደርግ፣ እኛ የምንነግርህ አንተ accept እንድናደርግህ በጨዋነት ነው መሆን ያለበት። ግን እኔ ስናገር ሁሴን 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 ወይም አደም አደም ሙሐመድ ሙሐመድ ልትል ትችላለህ። በዛ አግባብ ሳይሆን እኔ አሁን መጀመሪያ መግቢያ ላይ ነግሬሃለሁ። እሱ የምታሳየኝን ቁርአኑ ላይ ያለውን አስተምሮ እኔ በደንብ ላልችለው እችላለሁ። ግን ለምን ውዶ ትሞላለህ ለምትለው ነገር ይሄንን እንትን ብያለሁ። ከዛ በተረፈ ሸይጣን ነው አፍንጫ ላይ እያደረ ነው ያን ለማስወገድ ነው ብሏል ላልከኝ ነገር ነገ እኔ ማስረጃ ጠይቄ እመጣለሁ። ይሄ ነው እኔ ያለኝ ነገር ስንደመድመው ማለት ነው።
መልካም እሺ፣ መልካም እሺ ወንድማችን፣ እሺ እሺ፣ እሱን ጠይቅ።
ሌላ ነገር ካለ መቀጠል ይችላል። እሺ፣ አመሰግናለሁ።
ነብዩ ያለው ግን ምንድነው? እሱ ሴጣን ያለው ለምን ሴጣን እንዳለ በዛው አጣራ። ከዛ ደግሞ ቆሻሻ ካሉህ ደግሞ ቆሻሻ የሚለውን አዲስ ይዘህልን ትመጣለህ። እሺ
በቃ ነገ እመጣለሁ። አብሽር፣ በዚህ ሰዓት።
መልካም።
አመሰግናለሁ።
አንድ ልጨምርልህ፣ አንድ ልጨምርልህ።
እሺ እሺ፣ የምችለው ከሆነ ችግር የለውም።
ሴጣን በደም ውስጥ ይዞራል ብለህ ታስባለህ?
አይ፣ ማለት ያው ሸይጣን በዚህ በምድር ላይ መጀመሪያ ላይ ሸይጣን ማለት ለፈጣሪው ተገዢ የነበረ ነገር ግን በኋላ ፈጣሪውን የከዳ መጨረሻ ላይ ያው የጀሃነም እንደሆነ የሚታወቅ ነገር ግን በምድር ላይ ሰዎችን በማሳሳት እንዲኖር ተፈቅዶለታል። ስለዚህ አሁን በደማችን ሲመረመር ሸይጣን አለ የሚለውን ሳይሆን መያዝ ያለብን የሰውን ልጅ በሙሉ ሰይጣን ያሳስተዋል። በደሙ ስር አለ የሚለው አሁን እዚህ ጋር አንተ ተቻረከው በደማችን ውስጥ አብሮ ይዟዟራል የሚለውን ነገር እኔ እንትን አልልም። ነገር ግን በደማችን ውስጥ አለ የሚለውን ሲገለጽ ምንድነው ሸይጣን ሁሌም ከኛ ጋር ላይ አለ። እኛን ለማሳሳት ስንተኛም፣ ስንበላም፣ ስንሰግድም በማንኛውም ሰዓት ሁሌም አብሮን አለ። ገብቷል አይደለ? አሁን እኛ ምግብ ስንበላ ቢስሚላህ እንላለን ባላህ ስም።
ስለዚህ ቆይ ሁሴን፣ ቆይ። ስለዚህ በሰውነት ውስጥ ደም እንደሚዞር ሴጣን በሰውነት ውስጥ ይዞራል ይላል ነብዩ።
አይ እኔ እሱን አላውቅም።
ስለዚህ በደም ውስጥ ሴጣን አለ ማለት ነው።
እኔ አሁን በሰውነት በደም ስሬ ይዞራል አልልህም። በደም ስሬ ይዞራል ሳይሆን እያልኩ ያለ ሁሌም ከአንተም ቤት ከማንኛውም ሰው
ከነብይት ብስ ቆይ ቆይ